ባልና ሚስት ቅዱስ ቁርባን ከመቀበላቸው በፊት ለስንት ቀን ነው ከሩካቤ ሥጋ የሚታቀቡት? ጋብቻቸውን በመንፈሳዊ ስርዓት የፈጸሙ ባለትዳሮች በበዓላት ወይም በአዘቦት ቀናት የጌታችንን ቅዱስ ሥጋውና ክብር ደሙን ለመቀበል ካሰቡ 3 ቀን ከሩካቤ ሥጋ ታቅበው ነው የሚቀበሉት። ለምሳሌ ባልና ሚስት እሁድ ቅዱስ ቁርባን ለመቀበል ሐሙስ ነው ሩካቤ ሥጋ መፈጸም የሚችሉት። ወይም ሐሙስ ቅዱስ ቁርባን ለመቀበል ከፈለጉ ሰኞ ነው ሩካቤ ሥጋ መፈጸም የሚችሉት። ይህንን መንፈሳዊ ስርዓት ቅድስት ቤተ ክርስቲያናችን የሰራችልን በእጃችን ያለውን ቅዱስ መጽሐፍ መሰረት አድርጋ ነው። ልዑል እግዚአብሔር ለእስራኤል ልጆች በሲና ተራራ ላይ ሊገለጥላቸው በፈለገ ጊዜ በሙሴ በኩል ሕዝቡን ያዘዛቸው ትእዛዝ ነበር። ይህም ሕዝቡ ተቀድሰው ልብሳቸውን አጥበው ለ3 ቀን ከሚስቶቻቸው ጋር ሩካቤ ሥጋ እንዳይፈጽሙ አዘዛቸው። ሕዝቡም እንዳዘዙት አድርገው በሦስተኛው ቀን እግዚአብሔር ለሕዝቡ በማለዳ በነጎድጓድ፣ በመብረቅ፣ በከባድ ደመናና እጅግ በበረታ በቀንደ መለከት ድምፅ በተራራው ላይ ሕዝቡ ሲንቀጠቀጥ ድረስ ተገለጠ። ዛሬም ይህንን መጽሐፍ ቅዱሳዊ ስርዓት ይዘን እስራኤል ዘሥጋ እንዳደረጉት እኛም እስራኤል ዘነፍስ ነንና ለ3 ቀናት ከሩካቤ ሥጋ እንታቀባለን። እንደ እነርሱ ሰውነታችንን ታጥበን በቅዳሴ ተቀድሰን ቅዱስ ቁርባንን እንቀበላለን። ስለዚህ እስራኤል ዘሥጋ ለ3 ቀን ከሩካቤ ሥጋ ታቅበው ተራራ ላይ የእግዚአብሔርን መገለጥ እንዳዩ እኛም በተራራው ወደ ተመሰለችው ቅድስት ቤተ ክርስቲያን ሂደን ቅዱስ ቁርባን ለመቀበል 3 ቀን ከሩካቤ ሥጋ እንታቀባለን። ስለዚህ እግዚአብሔር ለሙሴ ለሦስተኛው ቀን ተዘጋጁ፣ ወደ ሴቶቻችሁ አትቅረቡ እንዳለ እኛም ስለ ቅዱስ ቁርባን ክብርና ስለ እግዚአብሔር ሕግ ብለን ለ3 ቀን ሩካቤ ሥጋ አንፈጽምም። እንዲሁም አባታችን ቅዱስ ዳዊት በልጁ በአቤሴሎም ምክንያት ከቤተ መንግስቱ ተሰዶ በጽኑ ረሃብ በተሰቃየ ጊዜ በወቅቱ በነበረው ወደ ካህኑ አቤሜሌክ ዘንድ ሂዶ አሁንስ በእጅህ ምን አለ? አምስት እንጀራ ወይም የተገኘውን በእጅ ስጠኝ አለው። ካህኑ አቤሜሌክም ሁሉ የሚበላው እንጀራ የለኝም፣ ነገር ግን የተቀደሰ እንጀራ አለ። ብላቴናዎቹ ከሴት ንጹሕ እንደሆኑ መብላት ይችላሉ። ብላቴናዎቹ ከሴት ንጹሕ እንደሆኑ መብላት ይችላሉ አለው። ደገኛው ዳዊትም በእውነት ከወጣን ጀምረን እኛ ሰውነታችንን ከሴቶች 3 ቀን ጠብቀናል አለው። ዳዊትና ብላቴናዎቹ ምንም ቢርባቸውና ረሃብ ቢጸናባቸው የተቀደሰውን እንጀራ ለመብላት ከሴቶች 3 ቀን ከሩካቤ ሥጋ ርቀው ነበር። እኛም የተቀደሰውን ሰማያዊ እንጀራ ለመብላት እንደ ዳዊትና እንደ ብላቴናዎቹ 3 ቀን ከሴቶች ንጹሕ መሆን አለብን። ይህ በብሉይ ኪዳን የተሰራ ስርዓት ዛሬ ለአማናዊው ቅዱስ ቁርባን የዘላለም ስርዓት ሆኖ የተነገረ ነው። እስኪ አስቡት፣ እነ ዳዊት የኦሪትን መስዋዕት ለመብላት 3 ቀን ከሩካቤ ሥጋ ከታቀቡ፣ የተቀደሰውን እንጀራ ለመብላት 3 ቀን ከሴት መታቀብ ካለብን፣ የተቀደሰውን የጌታችን ቅዱስ ሥጋውንና ክብር ደሙን ለመቀበል 3 ቀን ከሩካቤ ሥጋ መከልከል አይገባምን? ስለዚህ ቅዱስ የሆነውን ለመቀበል 3 ቀን በቅድስና መቆየት ይኖርብናል። ጌታችን በቅዱስ ወንጌሉ ላይ ከሰማይ የወረደ እንጀራ እኔ ነኝ፣ ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል ብሏል። እኛም ዘላለማዊና ዘላለማዊነትን የሚያሰጠንን ከሰማይ የወረደውን እውነተኛ እንጀራ ቅዱስ ቁርባን ለመቀበል 3 ቀን ከሩካቤ መከልከል አለብን። ቅዱስ ጳውሎስ ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም አለበት ያለው ንስሐ ሳይገቡ፣ የቀማውን ሳይመልስ፣ የበደለውን ሳይክስ፣ የበደለውን ሳይክስ ብቻ ሳይሆን ስርዓት ሳይጠብቅና ሳያከብር ቅዱስ ቁርባን የተቀበለ ሁሉ የጌታ ቅዱስ ሥጋውና ክብር ደሙ ዕዳ ይሆንበታል። ይህንን የቤተ ክርስቲያናችንን የቅዱስ ቁርባን ስርዓት ተከትለን ቅዱስ ቁርባን ብንቀበል ዘላለማዊ ዋጋና ጸጋ እናገኛለን፣ መንግስቱንም እንወርሳለን።